አድርሱልኝ ይህን መልእክቴን ለውድዋ ለእህቴ። ውድዋ እህቴ፣ ምነው ዘነጋሽ? ምነው ዘነጋሽ? ምነው ረሳሽ? ምነው ደበረሽ? ምነው ተሰለቻቸሽ? ድንሽን መማር በጣም ከበደሽ። ቲክቶክ ላይ ገብቶ መጫወት፣ ቲክቶክ ላይ ገብቶ መጨፈር በጣም አማረሽ። ምን ነው? ምን ነካሽ? አንቺ እኮ ዓላማ ያለሽ፣ ትልቅ ዓላማ ያለሽ ሰው ነሽ። ትልቅ ዓላማን ይዘሽ የምትጓዢ ሰው ነሽ። ምን ነው ዘነጋሽ? ምን ነው ግራ የተጋቡ ሰዎች ግራ አጋቡሽ? ለምንድን ነው እጅ የሰጣሽ? ቶሎ እጅ እንድትሰጪ ያደረገሽ ደግሞ ምንድን ነው? እስቲ ራስሽን ጠይቂ። ሁለቱንም ጎንሽን ተመልከች። የአንቺ ጓደኛሽ ማነች? ማነች? የአንቺ ጓደኛ ማነች? ማነች? እሷ አላህን የምትፈራ ናት። ከሐሜም ከውሸት፣ ከሐሜት ከውሸት የራቀች ነች። አላህን የምትፈራ ነች። ጓደኛ ከጓደኛ ጋር የማታጋጭ ነች። ማነች? ስለ እሷ ምን አጣርተሻል? ስለ እሷ ምን የምታውቂው ነገር አለ? እስቲ ጓደኛሽን ተመልከች። ማነች እሷ? ያንቺ የዛሬ ጓደኛሽ ወይስ ወይ ጀነትሽ ወይ ጀሃነምሽ? ጥሩ ጓደኛ ካለሽ ታድለሻል። አይራ የምታስታውስሽ አላህን እንድትፈሪ፣ ጥሩ ስራን እንድትሰሪ፣ በአላህ መንገድ ላይ ሁሌ busy እንድትሆኚ፣ ሰደቃን እንድትሰድቂ፣ ቁርአንን እንድትቀሪ፣ ደርስን እንድታዳምጪ ሰበብ የምትሆን እህት ካለችሽ አንቺ ታድለሻል። አንቺ ድሎት ውስጥ ነው ያለሽው። ግን ሁሌ ሙዚቃ እንስማ፣ ዘፈን እንስማ፣ ቅራት እንተውና በኢሞ ዝም ብለን እናውራ፣ እከሌ እንዴት ሆነች፣ ምን አደረገች፣ እከሌ እኮ እንደዚህ ነች፣ እከሌ እኮ እንደዚህ ነው ብለህ busy የምታረግሽ እህት ካለች ከአሁኑ ራቂያት። እሷን አጥብቀሽ ምከሪያት። እምቢ ካለች እሷን ብተያት ለአንቺ ይመረጥልሻል። እሷ የገባችበትን ጉድጓድ አንቺ እንድትገቢ ትፈልጋለች። አዎ፣ ለዛ አንቺ ራስሽን መውቀስ ያለብሽ አሁን ነው። እኔ ማን ነኝ? ከማን ጋር ነኝ? ዓላማዬስ ምንድን ነው የሚለው ነገር ሁሌም ሊያሳስብሽ ይገባል። ይህ ምክር ለውድዋ ለእህቴ ነው።